ይስጥልን የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አላችሁ? ዛሬ በወቅታዊ ጉዳዮች ላይ ቆይታ ልናደርግ ከእንግዳ ጋር መጥቻለሁ። እንግዳዬ ወይዘሮ ህይወት በላቸው ትባላለች። ወይዘሮ ህይወት፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ሰኒ። በጣም የምትሰሪውን በጣም አደንቃለሁ። ጥቁር አንበሳን ከሚከታተሉት ውስጥ አንዷ ነኝ እና በርቺ እላለሁ እና ስለጋበዝሽኝ ደግሞ በጣም አመሰግናለሁ።
እኔም አመሰግናለሁ ወይዘሮ ህይወት።
አድማጭ ተመልካቾቻችን፣ እንግዲህ ወይዘሮ ህይወት በአማራ ትግል ውስጥ በተለይም በዲያስፖራው ክንፍ ከፍተኛ አስተዋጽኦ እያደረጉ ከሚገኙ ሴት እህቶቻችን መካከል አንዷ ናት። ወይዘሮ ህይወት፣ ለቃለ ምልልሱ ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ። እንደ መንደርደሪያ የሆነን ዘንድ እንግዲህ የአማራ ህዝብ የህልውና ትግል አመታትን አስቆጥሯል። እንግዲህ ከ2 ዓመታት በላይ በሆነው የአማራ የትግል እንቅስቃሴ በውስጥም በውጭም ያለው ሁኔታ ምን ይመስላል? በተለይም ደግሞ አሁን ያለበት ሁኔታ ትግሉ ምን ይመስላል? ምን መስመር እየያዘ ነው የሚለውን እስኪ እንደ መግቢያ ለአድማጭ ተመልካቾቻችን ያለሽን አስተያየት መስጠት ትችያለሽ።
ምንድን ነው፣ ብዙ ጊዜ ይህንን የአማራው ትግል አቅጣጫውን እንዲስት በዚህ በብአዴን፣ ራሱ በብልጽግና እና በአገዛዙ ጠቅላላ ከወያኔ ጀምሮ የዲያስፖራውን በተለይ በወያኔ ትግል ጊዜ አንድ ሆኖ የወያኔን ዓላማ እና ምን ያህል damage እንዳለው ለሀገር የተገነዘበ በአንድ ሆኖ የሚታገለውን ህብረተሰብ ትግል ጠላፊው የብልጽግና የአብይ መንግስት በትኖታል። ለምን? ኃይሉን ተረድቷል እና አንዳንዶችን በቃ አላርለ ያኔ ኢትዮጵያን በማለት ትግሉን በደንብ እንደተገነዘበ አድርጎ በአፉ በማታለል ዲያስፖራው ላይ ነው የሰራው እና ዲያስፖራው ከትግል አቅጣጫው ስቷል ብዬ ላለው እና ያንን ደግሞ አንድ ለማድረግ እና በተለይ ደግሞ አማራው ላይ የሚደርሰው genocide አንድ ሆኖ እንዳይተባበር እና በአንድ መንፈስ እንዳይንቀሳቀስ በተለያዩ መንገዶች እዚህ የገቡ የአገዛዙ ካድሬዎች ትግሉን ከፋፍለውታል እላለሁ እና ያ በትልቁ ለአማራው ትግል፣ ለኢትዮጵያ ለዚህ ደረጃ ላደረሳት በጠቅላላ ይሄ ብልጽግና የተባለው የአብይ መንግስት የሚባለው በጣም በጣም በተለይ አማራው ላይ እንደዚህ በሚዘገንን ሁኔታ የሚደረገው ጭፍጨፋ እየሰማ ህዝቡ በቃ አንዳንዴ መደንዘዝ ነው የምለው እኔ፣ ደንዝዞ እንድንደነዝዝ እና አንድ ሆነን ለትግሉ እንዳንነሳ ሁሉም በቃ ከአቅም በላይ እንደሆነበት አድርጎ cause ኡን ስቶ በሚደረገው የ50 ዓመት አማራው ላይ የሚደረገው ትግል በዝቶ በቃ ከአቅም በላይ ከአይምሮ በላይ የሆነ የጨካኝ አገዛዝ ህዝቡን በቃ አደንዝዞናል ብዬ እላለሁ እና አቅጣጫውን ስቷል እና ያንን መስመር ለማስያዝ ብዙ ብዙ ትግል ማድረግ አለብን እላለሁ። ያ ነው እኔ በትልቅ የማየው።
አመሰግናለሁ። በድጋሚ እንግዲህ አፋድ ውስጥ በዲያስፖራው ክንፍ የቀድሞ 11ዱ ስራ አስፈጻሚዎች ከሚባሉት መካከል አንዷ ነሽ። እንግዲህ እንደሚታወቀው አሁን ላይ የዲያስፖራው ክንፍ ወይም ደግሞ ሀብት አሰባሳቢ ኮሚቴ የሚባለው የውጭ አስተባባሪው በአቶ ግዛቸው እየተመራ መሬት ላይ ባሉ አመራሮች ውክልና አግኝተናል በሚል እየተንቀሳቀሰ የሚገኝበት ሁኔታ ነው ያለ። እናንተ 11ዱ ደግሞ እንግዲህ የቀድሞ ስራ አስፈጻሚ 11ዱ ስራ አስፈጻሚ በሚል በተደጋጋሚ መግለጫዎችን ስታወጡ ነበር። በመግለጫው ላይም እንግዲህ በአቶ ግዛቸው እየተመራ ያለውን ይህንን የውጭ ሀብት አሰባሳቢ ኮሚቴ አምርራችሁ እየተቃወማችሁት ነው የምትገኙ። በተለይም በአምስተኛ ረድፍ ሰርጎ ገቦች የአፋድን ወይም ደግሞ የአማራን የህልውና ትግል አደጋ ደቅነውበታል የሚል በመግለጫችሁ ላይ ማስፍራችኋል። እንደው ይህንን እንድትሉ ያስቻላችሁ ነገር ምንድን ነው ወይዘሮ ህይወት?
እሺ፣ አመሰግናለሁ ሰንዬ። ይህንን ጥያቄ በጣም ብዙ ተኪዶበታል። ማለት በሌሎች ጓደኞቼም ይህንን በብዙ መንገድ ገልጸውታል። ዋናው በትልቅ ችግር የሆነው አፋሕድ መጀመሪያ ሲመሰረትም ሰርገው የገቡ የብአዴን የብልጽግና ቡድኖች አሉ። እነሱም የመጨረሻ የህልውና ቀይ ካርዳቸውን ስበው ነው የገቡት። ለምን ከውጭ ሆነው በብዙ መንገድ የስር ነቀል ትግሉን ሲታገሉ የነበሩ፣ በግንባሩ ጊዜም በሰራዊቱ ጊዜም against ሆነው ሲታገሉ የነበሩ፣ ግን ይህንን አማራጭ ውስጥ ገብተው አንድ የአማራውን ትግል ትክክለኛ የስር ነቀል ለውጥ ነው ብሎ ያመነውን የትግል አካሄድ ውስጥ ገብተው ለማፍረስ መጀመሪያውኑ አስበውበት አልመውበት የገቡ ናቸው ነው እኔ የምለው። በዛ መልኩ ነው የሚታየኝ። እና እንደዛ ሲገቡ መጀመሪያ target ያደረጉት የአማራ ህዝባዊ ሰራዊቱን ነው። እና የአማራ ህዝባዊ ሰራዊቱ ደግሞ እዚህ በውጭ በኩል ሲሰራ በተለያዩ አገራት ብዙ በ chapter ስም ያለው ወደ ከ32 በላይ chapter ያለው እና በደንብ የተደራጀ በስር ነቀል ለውጡ ላይ ያነጣጠረ ትግል የሚያደርግ እና በደንብ ደግሞ የመሬት ያለውን የትግል አካሄድ በታላቁ እስክንድር ነጋ በሚመራው እንትን ውስጥ የጀርባ አጥንት ሆኖ የተቀመጠውን ነው ሊመታ የመጣው። ያንን ለምን ያ መሰረት ያደረገው በአማራ ልጆች ነው እና በዚህ በጎጥ ያልተከፋፈለ፣ even በግንባሩ ጊዜ ራሱ አሁን ስንመሰረት ማንም የተወለደበትን አካባቢ ወክሎ አልነበረም የገባው እና ሁሉም አማራ ላይ የመጣውን ትግል ለማሸነፍ በሚለው ነው እና በዛ ደረጃ ነው የተሰባሰበው። እና ያንን ካላፈረሰ ብአዴናዊው ሰርጎ ገብ እንትን የዓላማውን ሊቀጥል እንደማይችል በመገንዘብ የመጀመሪያ ገና አመሰራረቱ ላይ ነበረ ችግር የፈጠረው። ያንን ቀድመን ነው የተረዳ ነው እና ገና ሀ ብለው ሲነሱ ራሱ ውክልና በሚል ነው የተጀመረው። ሁለት ሁለት በጎንደር ሁለት ምናምን በሚል 16 ሰዎች ሲመደቡ እኛ የሰራዊቱ ልጆች እዚህ ጋር ስንታገለው ነበረ። ለምንድን ነው በአገር የምንወከለው? እዛ የፋኖ አመሰራረት እና አደረጃጀት ባሉበት በክፍለ ሀገር ሊሆን ይችላል። ግን እዚህ በውጭ ያለው ግን በዲያስፖራ ያለው ያንን ለምን እዚህ ጋር የተዘጋጀ እንትን የለውም የጦር እዝ ወይ ምናምን እና ይሄ አማራው ነው እዚህ የተሰባሰበው እና እንደ አማራ እንደ አገራችን እንደ አካባቢያችን ይህንን እንድንመሰርት ነበረ ጥያቄ ያቀረብነው። ለምን እዚህ መከፋፈል ስለሌለብን ያ የብአዴናዊ አካሄድ ነው እና ያ ትግል ለስር ነቀል ለውጥ አያመጣም በሚል ከመጀመሪያ ጀምሮ ስንታገለው የነበረ ነበረ እና ያንን ግን እታችም ያሉ ገና ሲገቡም ይሄንን እንትን የስር ነቀሉን ሳይሆን በልክ ይሄ የአማራ ትግል የኢትዮጵያ ትግል በሚል የብአዴናዊ እንትን ለምን የአማራው የአማራነቱና ኢትዮጵያዊነቱ አይጋጭበትም። በየትኛው እኔ አይጋጭብኝም። አማራም ኢትዮጵያዊም ነኝ። ኢትዮጵያዊ ዜግነቴ ነው እና እዛ ኢትዮጵያ ያጣሁት በአማራነቴ ስሞት ዜግነቴንም አብረው ነው ያሳጡኝ። ለምን አሁን ለምሳሌ አሁን እንደዚህ እሱን በኋላ ላይ ሄድበታለሁ።
በዚህ ጋር እንድትሄጅበት ህይወትዬ እንዳታልፊው ብዬ ነው። በመጀመሪያ ደረጃ እንግዲህ አፋድ ሲመሰረት፣ የአማራ ፋኖ ከአፋድን በፊት የነበረው ህዝባዊ ሰራዊት ሲመሰረት እንደ አማራ ነው። እንደ አማራ የአማራ ቤት ተብሎ ነው እንግዲህ የተመሰረተው። ሁሉም አማራ በአራቱም ጠቅላይ ግዛቶች ያለው የፋኖ ታጋይ ገብቶ እንዲታገልበት ማታገያ ድርጅት ነው። የአማራ ማታገያ ድርጅት ተመሰረተ ተብሎ ነው እንግዲህ ይፋ የተደረገው። እንግዲህ ይሄ የአማራ ማታገያ ድርጅት ለምንድን ነው በክፍለ ሀገራዊነት ምደባ ያስፈለገው? አማራ ማንኛውም አማራ ገብቶ በውስጥም በውጭም ለምንድን ነው አመራርነቱን የማይሰጠው? ክፍለ ሀገራዊነት ለምን አስፈለገ? እንደው እዚህ ጋር አብረሽ ብትሄጅበት ብዬ ነው።
ያንን ነው የምልሽ። ያቺ የብአዴን ሰርጎ ገባ የምንለው ያንን ነው። ለምን የብአዴን ሀሳብ ነው ያ የብአዴን ሀሳብ በክልል ተብዬው የከለለውን በጎጃም፣ ጎንደር፣ ሸዋና ወሎ በሚለው ነው እሱ መኖር የሚፈልገው እና ያ ነው የእሱ የመኖር ህልውናው። ልክ በህገ መንግስት ተቀምጦ አማራው የሚሞትበት በደንብ በህግ ተጽፎለት ማለት ነው። እንደዛ ተከልሎ ነው ከክልል ውጭ አማራ ለምን አሁን በዛ ደረጃ ብአዴን የሚባለው ራሱ ህልውናው በዛች ክልል የተወሰነ ነው። ጠቅላላ አማራን ወክሎ አይደለም የተቀመጠው። ያ እንዲጠፋበት አይፈልግም። ያ ከጠፋበት እስከ ዛሬ የሰራው በደል ስር ነቀል ለውጥ ላይ ተጠያቂ ነው። ያቺ እንዳይጠየቅ በዚሁ መሰረት እንዲሄድ ነው የተፈለገው እና በዛም ነው እነኚህ ሰዎች እየተነገራቸው እያንዳንዱ አሁን እዚህ ጋር የተወከለው መወከል የለበትም። አማራ እንደ አማራ ነው የሚሞተው እንጂ እንደዚህ እንደ እንትን አይደለም ማለት ይሄ ያለ አይደለ የጎንደር ልጅ ነው ተርፎ የጎጃም ልጅ አይደለም የሚሞተው፣ ወይ ደግሞ ሸዋ ልጅ ስለሆንሽ አትተርፊም። እንደ አማራ ነው የምትሞቺው እና እንደ አማራ ነው መደራጀት ያለብሽ አንድ ሆነሽ ማለት ነው። በዛ ደረጃ ካልተንቀሳቀስሽ አትተርፊም። እና ይሄም ብአዴን ራሱ አማራ ሆኖ ማለት ነው ግን የተሰራው የአማራን genocide የሚያግዝ ነው። አብሮ እኮ ነው ሲያስገድለን የኖረው። ተጠያቂ ነው ለዚህ ለአማራው ሞት። ስለዚህ ስር ነቀል ለውጡ ለሱ አደጋ ነው። በዛ ደረጃ ነው እየተሟሟተ ያለው ማለት ነው። አንድ ያለችንን ተስፋ፣ አንድ ያለችንን የአማራ አደረጃጀት ለማጥፋት ማለት ነው የገባው። እኔ በዛ ደረጃ ነው የምገነዘበው። ለምን አሁን እንደው እኔ አሁን እዚህ ትግል ውስጥ ለምን ገባሽ ብትይኝ እኔ የሀረር ልጅ ነኝ ማለት ይሄ በብዙ ቦታ እንደዛ በአርባ ጉጉ፣ በጨለንቆ ምና በብዙ ቦታ አማራው ሲገደል፣ በወተር በጉድጓድ ሲቀበር አማራ ተብሎ ነው እንጂ የተቀበረው የጎንደር ልጅ፣ የሸዋ ልጅ ወይም የጎጃም ልጅ ተብሎ አይደለም የተቀበረው። እንደገና ያንን እንደዛ እየተገደለ በአማራነቱ እየሞተ ባለበት አገር ውስጥ ነው ያደግኩት። ያንን ስሰማ እንደ አማራ ስሰደድ ነው የምሰማው። ብዙ የሀረርጌ ክፍለ ሀገር ያሉ የአማራ እናትና አባቶች አቅም ያላቸው አውጥተው አቅም የሌለው ሞቶ ነው እማቅ። በዛ life ውስጥ ነው ወያኔ ከገባች ጀምሮ አማራው በስነ ስርዓት በህገ መንግስት ተቀምጦ በህግ ተፈቅዶ እየተገደለ ያለው እና በዛ ደረጃ እየሞተ እንደገና ደግሞ ጃዋር ተከበብኩ ባለ ሰዓት የአጎቴ ልጅ አማራ ስለሆነ ነው እንጂ የጎጃም ልጅ የሸዋ ልጅ ምናምን ተብሎ አይደለም። እንደውም አፉን ራሱ የፈታው በኦሮምኛ ነው። ግን አማራነቱን ያስገደለው ቋንቋው እንኳን አቅቶት ወይም መኖር ስላልቻለ አይደለም፣ አማራ ስለሆነ ነው ካለበት የተገደለው፣ እዛ አትኖርም ተብሎ ማለት ነው። እና በዛ ደረጃ ባለ ትግል ውስጥ እዛ ጋር የሚሞተው እንደ ሶስተኛ ዜጋ በ20 80፣ በ80 20፣ በ50 50 እየተባለ በቁጥር በትክክል በቁጥር ቢሆን በኢትዮጵያ ከተማ በኢትዮጵያ የተበተነው የአማራ ሕዝብ በቁጥር አንሶ አይደለም። ግን target የተደረገው በህገ መንግስት ተጽፎ target የተደረገው አማራ እንዲሞት ነው በኢትዮጵያ ከተማ። እና የአማራነቱ ከኢትዮጵያነቱ አይለይበትም፣ ይጠቃቀማል እንጂ በኢትዮጵያዊነቱ እንደ ዜጋ እንኳን ቢታይ መኖር ይችላል። ግን ያንን ነው ያሳጡት አማራ ብለው ሲገሉት ማለት ነው። መደራጀት ያለበት ደግሞ እንደ አማራ ነው ሞቱን ለማዳን መንቀሳቀስ ያለበት እንጂ እንደ ጎጃም እንደ ጎንደር እነሱ በሚፈልጉት እንደገና ክልል ብለው በሰጡት መንገድ ራሱ አንድ ሆኖ እንኳን ታግሎ ይሄንን ሞቱን እንዳይድን በሰፈር ከፋፈሉት ማለት ነው። እነኚህ ከፋፋዮች ናቸው አንድ ሆኖ ትግሉን እንዳያሸንፍ በዚች በስንት መከራ ባገኘው አማራ ፋኖ ህዝባዊ ድርጅት ውስጥ ገብተው ሊያፈርሱት የሚታገሉት ማለት ነው።
እንግዲህ እዚህ ጋር ወይዘሮ ህይወት አመሰግናለሁኝ። የአፋድ ሊቀመንበር አርበኛ ታላቁ እስክንድር ነጋ ከዚህ በፊት በንግግሮቹ ከብአዴን ጋር እኛ ውሃና ዘይት ነን፣ ከቻሉ ንስሐ ይግቡ በሚል ንግግሩ ይታወቅ ነበር እና እንግዲህ ታላቁ እስክንድር ነጋ መሬት ላይ ካሉ ሌሎች አመራሮች ጋር ዋጋ እየከፈለ ያለ ነው። የዲያስፖራው ክንፍ ደግሞ በዚህ ደረጃ የብአዴን ሰርጎ ገብ ነው በሚል እናንተም እንግዲህ አምስተኛ ረድፍ ላይ በሚል የብአዴን ሰርጎ ገቦች ድርጅቱን አደጋ ላይ ጥለውታል፣ አደጋ ደቅነውበታል የሚል በመግለጫም ጭምር የተደገፈ ስትቃወሟቸው በተደጋጋሚ የተቃውሞ ድምጾች በደጋፊዎችም በኩል በታጋዩም በኩል ሲስተጋባ ቆይቷል እና ይህንን እንቅስቃሴ ታላቁ እስክንድር ነጋ አያውቅም ወይ? ታላቁ እስክንድር ነጋ እና ሌሎች አመራሮቹ ለምንድን ነው ለእነዚህ ሰዎች ውክልና ሰጥተው እየተንቀሳቀሱ ነው ያሉት እና በእነሱ ነው ውክልና የተሰጡት እና እነሱ ማስቆም አይችሉም ወይ? እናንተስ መሬት ላይ ያለውን አመራር አግኝታችኋል ወይ? ሊቀመንበሩን ጨምሮ አመራሮችን አግኝታችሁ ለማነጋገር ሞክራችኋል ወይ? ይህንን አደጋ ተደቅኖበታል ያላችሁትን ድርጅት ለማዳን መሬት ላይ ያሉ ኃይሎችን አግኝታችሁ አነጋግራችኋል ወይ? ልዩነትን ለመፍታት አልተሞከረም ወይ የሚለውን ነገር እስኪ በዚህ ጋር።
በጣም ቆንጆ ጥያቄ ነው። ከየት እንደምጀምረው ይከብደኛል። ለምን መጀመሪያ እንዳልኩሽ ገና መነሻውን አውቀነዋል። ምንድን ነው target ያደረጉት? የአማራ ህዝባዊ ሰራዊት በውጭ ያለውን አደረጃጀት ነው ሊመቱ ያሰቡት። ለምን ያ የአማራን ነው እንጂ የተከፋፈለ እንትን ስለሌለው ማለት ነው። እና ያንን ለመምታት ሲነሱ እኛ እዚህ የተመደቡት ደግሞ በትክክል የብአዴን ካድሬዎች መንግስት የሚያስተምራቸው በውጭ ያሉ እና በትክክል እዚህ ያሉትን ያለውን ህብረተሰብ መከፋፈል እንጂ አንድ አለማድረግ በደንብ በቃ 50 ዓመት ሙሉ በእነኚህ ልጆች ላይ ተሰርቷል። ያንን ነቅተን በምንታገልበት ሰዓት በውጭ የተመደበውን አስተባባሪ መቶ አለቃ ማስረሻን በደንብ አስረድተነው ነበር። እንዲያውም መቶ አለቃ ማስረሻ የህዝባዊ ሰራዊቱ መሪ ነው። በዛም ነው ድርጅት ውስጥ የገባው ማለት ነው። እና ይሄንን ነገር ስናስረዳው እንደዚህ እንደዚህ ነው በማስረጃ ማለት ነው። እነኚህ ሰዎች በዚህ በዚህ ቦታ እየሰሩ ነው፣ ህዝቡን እየከፋፈሉት ነው እና ይሄ አካሄድ ትክክል አይደለም ብለን በምናሳውቅበት ሰዓት እንደውም ፈርሳችኋል በሚል ነው እንትን ያለን እና ያንን ብዙ ታግለናል፣ ውስጥ ሆነን ማለት ነው። ብዙ ታግለን ከዛ እንዳውም ምንም መፍትሄ ባልሰጠበት፣ እንዳውም እሱም በተባበረበት ሁኔታ ስናየው በምክትል ደረጃም የተመደበው ረዳት ፕሮፌሰር እያሱ የሚባለውን ካወቅሽው እሱ ነበረ። ሁለቱም የሰራዊቱን መፍረስ እና የእንደዚህ የሸዋ በውክልና የሆነውን እነኚህን የአንድ ሰፈር group ን ባማከለ ሁኔታ እና በቃ እንደገና ከውጭ ራሱ እዚህ የተመድበው በጎን ይህንኑ ስራ የሚሰሩ በጣም በተቀናጀ ሁኔታ እንደሚሰሩ በማስረጃ ሁሉ ስናቀርብ አድማጭ ስላጣን ለስራ አስፈጻሚዎቹ እና ለእያንዳንዱ እዝ መሪዎች በደብዳቤ ጽፈን በ12 ነጥብ አድርገን በደብዳቤ ጽፈን ሰጥተን ነበረ። እና ያንን አይተው እንዳውም እዛ ከስራ አስፈጻሚዎቹ ይህንን ጉዳይ አርበኛ ደረጀና አርበኛ ሻለቃ መከታው እንዲያዩት በሚል ከኛ ጋር እንድንነጋገር ተደርጎ በጣም ብዙ ጊዜ ተነጋግረንበታል። Even እያንዳንዳቸው እዚህ የሚያደርጉትን ህዝቡን የመደቧቸው እዚህ ያስቀመጧቸው ህዝቡን አስተባብረው ለመሬት ላለው ለተጎዳው ህብረተሰብ እንዲደርስ እንዲሰሩ የተመደቡት ዲያስፖራውን በመስደብ ብዙ ነገሮችን በቃ አለ አይደል በመከፋፈል ስራ ላይ ተጠምደው እያሉ ብር ከመሰብሰብ ይልቅ ብር የሚሰበስበውን ደጋፊውን ሁለት ሶስት ቦታ በመክፈል የሚያደርጉትን በማስረጃ የተደገፈ የተቀረጸ በድምፅ ሁሉ አሰምተናቸዋል። ሁሉን ነገር አሳውቀናቸዋል። እና ያንን ሁሉ ተረድተው እንዳውም እኛ ባቀረብነው 1 2 3 በሚል ያቀረብነው የመፍትሄ ሀሳቦች ላይ በመመርኮዝ አንደኛውን የመፍትሄ ሀሳብ ወስደናል በሚል ነበር ለመፍትሄው የተነሱት የነበረው። እና ያንን ሁለት ሁለት ከየ እንትኑ ተመድቦ ማለት ነው ከየ እዙ አሁን መጀመሪያ እንዳውም ሲመሰረት አፋሕድ በአምስት እዞች ነበረ። ሁለት የጎንደር እዞች እና የወሎ የሰራዊቱና የሸዋ እዞች ማለት ነው። እና በዛ መሰረት ነበረ መጀመሪያ አፋሕድ ሲቋቋም። እና እኛ በሰጠናቸው እንውሰድ ብለው ሲሉ እኛ የሰጠናቸው አማራጭ ምንድን ነበረ? ሁለት ሁለት ማለት እንደምታውቂው ሁለቱ የጎንደር እዞች አንድ ሆነው በጠቅላይ ግዛት እዝ ስር ተመድበዋል፣ ተዋህደዋል። ስለዚህ ከነሱም ሁለት፣ ከሸዋው ሁለት፣ ከወሎ ሁለት እና ከሰራዊቱ ሁለት ያሉ ልክ የውጭውን አደረጃጀት እንዲመሰርቱ ማለት ነው በሚል እነሱ ልክ እንትን ሳይሰጣቸው ማለት ነው ይሄ ሊቀመንበር ምናምን ምናምን ሳይሆን እነኚህ ስምንቱ መጥተው እዚህ ያለውን ሰው በተወለደበት ወይም በእዙ ወይም በጎንደር ጎጃም ውክልና ሳይባል እነኚህ ግን የተወከሉት መጥተው በአቅም ማለት በ PR የሚሰሩ የአማራ ልጆች፣ በተለያዩ በዲፕሎማሲ የሚሰሩ የአማራ ልጆች በእውቀታቸው ገብተው ይህንን ትግል እንዲያሳልጡ ማለት ነው። ይህን የስር ነቀል የህልውና ትግል እንዲያሳልጡ እንዲሰሩ ነበር እንደ ሁለተኛ እነሱም የመረጡትና እኛም እንደ መፍትሄ ሀሳብ የሰጠናቸው ማለት ነው። እና ያንን የመፍትሄ ሀሳብ ወስደው እንዳውም ከሰራዊቱ ሁለት እንዲመደብ ተብሎ ሁለት እሱም መድቦ ነበር ታላቁ እስክንድር። እና ግን ይሄ ሁሉ ሲሆን ግን ብዙውን ችግር እየፈጠረ የነበረውና እዚህ ከነኚህ የብአዴን ካድሬ ልጆች እዚህ ያሉ የብአዴን ሰርጎ ገቦች ከነሱ ጋር ህብረት ሰርቶ ይህንን የውጭውን እንዳይሰራ ሲያስቸግር የነበረው በውጭ አስተባባሪ ብለው የመደቡት መቶ አለቃ ማስረሻ እሱ እንትን እንዲል ስላልረዳና እንደውም more ወደ ችግሩን እያባባሰ ስለሆነ ከመፍትሄዎቹ አንዱ እሱ እንደገና ተመልሶ እንዳይመጣ ሁሉ ነበረ። ለምን? ችግር ስለፈጠረ እዚህ ማለት ነው። እና at the same time ደግሞ እሱ ማለት መቶ አለቃ ማስረሻ የህዝባዊ ሰራዊቱ በጎጃም እሱ እንትን ስለነበረ እሱን አውርደው ወርዷል ከስልጣኑ ማለት ነው። እና ያ በሆነበት ሁኔታ ግን አሁን ምን አደረጉ? የውጭ አስተባባሪውን ባለመቀየር እንዳውም እዚህ የተመደቡት ኮር ተብለው እዛ መሬት ላይ ያሉት ይሄ ትዝ ይልሽ እንደሆነ መስፍን ከፍ ያለው እጅ ከፍንጅ የተያዘው ማለት ነው። እና ሌሎችም አንድ ላይ እንደው ስማቸው በይፋ
እንግዲህ ካነሳሽው አይቀር መስፍን የሚባለውን እንግዲህ ከተነሳ አይቀር በሱ ምክንያት እንግዲህ እኛም መግለጫ አውጥተን ነበረ። ቀጥተኛ ግንኙነት አድርጓል ከባዲን ጋር ተብሎ ከአማራ ክልል ምክትል ርዕሰ መስተዳድር ጋር ግንኙነት ሲያደርግ እጅ ተፈንጅ ተይዟል ተብሎ እኛም አፋድ መግለጫ አውጥቶ እኛም ደግሞ ለሕዝብ ይህንን መግለጫ ይፋ አድርገን ነበረ። ተይዞ እየተመረመረ ነው፣ ታስሮ እየተመረመረ ነው የሚል ነገር ነበር። ነገር ግን የምርመራ ውጤቱ ይፋ አልተደረገም። ከዛ በኋላ እኛ ስንጠይቅ ስናጣራ በውስጥ ጭራሽ ሰውየውም እንዳልታሰረ ነው የሰማን። እና ይህንንስ ጉዳይ እንግዲህ እናንተ በውጭ አስተባባሪው ትልቅ ቦታ ያላችሁ አፋድ ውስጥ ናችሁ እና ይህ ሲፈጠርስ ጠይቃችኋል ወይ? መሬት ላይ ያለውን እንዴት ተዋሻላችሁ? ህዝብ መዋሸት ነው ይሄ ብላችሁ ጠይቃችኋል ወይ? እንግዲህ ይህንን ባዲናዊ አካሄድ እናንተ እየተቃወማችሁ ነው ያላችሁ። ይህንን ጠይቃችሁ ከሊቀመንበሩ የተሰጣችሁ መልስ አለ ወይ? ከሌሎች አመራሮችም በዚህ ጉዳይ ላይ ሄዳችሁበታል ወይ? ይህም ያው ከአነሳሽው አይቀር በደንብ ጥርት አድርገን እንሄድ ብዬ ነው።
አዎ፣ ምንድን ነው መሰለሽ፣ ያው አብሬ እንዲሄድበት አሁን ይሄ ውጭ አስተባባሪው ከመሪነቱ በወረደበት ሁኔታ እንደገና ደግሞ መስፍን ከፍ ያለውም ከእንትን ተወርዶ ታስሮ እየተመረመረ ነው በተባለበት ሁኔታ የእኛን ደግሞ case ይይዛሉ ይከታተላሉ የተባሉት አርበኛ ደረጀና አርበኛ ሻለቃ መከታው በሆኑበት ሁኔታ ይሄንን ሁለት ሁለት ተብሎ የእኛን እንደ መፍትሄ ሀሳብ የተወሰደውን እንደተቀበሉ ታውቆ ሁለት እኛም ከኛ ተመድቦ በተደረገበት በዚህ አይነት ሁኔታ ላይ ነው እያለን ያንን ነው የምናውቀው። እና እነኚህ ሰዎች ማለት አለቃም በጽሁፍ አስገብቷል ለስራ አስፈጻሚው መቶ አለቃ ማስረሻ ባለው የስራ ቦታውን እንደለቀቀ አሳውቋል። ግን ይባስ ብሎ I don't know ያንን ነው በትልቁ እዛ መሬት ላይ ችግር አለ ብዬ የምለው ምንድን ነው፣ መስፍን ከፍ ያለው ቦታውን ባለቀቀበት ልክ አሁን ቅድም ባልሽው አልታሰረም፣ ያንን እንደተረዳችሁ አውቀናል። እና እሱንም ተቀምጦ መቶ አለቃ ማስረሻ ይህንን ሁሉ ከነኚህ ጋር ያሌሉትን ሁሉ አስገብቶ ያልተወከሉትን ሁሉ አስገብቶ ቁጥራችንን 32 አድርጎ ኧረ ይሄ አይሆንም ስንል እንዲሁ መጨቃጨቅ ሆኖ በቃ በሚገርምሽ ሁኔታ ማለት ነው። ይሄ ሁሉም የሆነው መሬት ላይ ለመርዳት ነው እኛ የምንንቀሳቀሰው ያለ ነው። ግን ያ እንዳይረዳና ትግሉ ወደፊት እንዳይሄድ አንቀው ይዘው ያሉትን ሰዎች መልሶ እዛ ስራ አስፈጻሚ ውስጥ ቁጭ አድርገው at the end of the day ምን መጣ? ሁለቱ ከኛ የተመደቡ እና እኛ እንደተባል ነው የተነገረንም ሁለት ሁለት ይመደብ በተባለው ሳይንስ እዚህ 11ዱ የተመደቡት መጀመሪያ የተመረጡት ቁጭ ያሉት ሁለት ሁለት የሸዋም እኛው ጋር ነው ያለው፣ የወሎዎቹም እኛው ጋር ናቸው ያሉት። እነሱን ትተው አምጥተው እነኛ ሲያስቸግሩ የነበሩትን ከመጀመሪያ እስከ መጨረሻ የነበሩትን አምጥተው ቁጭ አደረጉ። ግን አሁን መቶ አለቃ ማስረሻ፣ መስፍን ከፍ ያለው እነሱ ሁሉ በድምፅ ብልጫ በሚል ነው መልሰው። እሱ እንግዲህ በዛ ቦታ ላይ አለቃ አንድ ድምፅ ነው ያለው እና በድምፅ ተሸንፎ እነኚህን ሰዎች እንኳን እዚህ ጋር ከስልጣን ያወረደውንም እንደገና አብሮ አስገብተው ምንም አይነት እንደታሰበው ማለት ነው አፋሕድ የሚባለውን ትልቁን ሰርጎ ገቡ ብለን የምንለውና ይህንን እዚህ ደረጃ ደረሰ ብለን የምንለው እና አፋሕድ ተጠልፏል በእነኚህ ሰዎች ብለን የምንለው በአንድ ድምፅ ምንም ማድረግ ስላልቻለ ማለት ነው ያለው ድል ሁለተኛን ሰዎች መመደብ ነው። እኛ ደግሞ የተመደቡት እኛን ወክለው የሄዱት ሲያዩ ስምንቱ እኛ የሰጠነው መፍትሄ ስምንቱ ወጥተው እዚህ ያለውን እንዲያዋቅሩ ነው። ግን እዛ ጋር ሄደው ሲያዩ ደግሞ ምንድን ነው ያው ሰውዬ ሲያስቸግር የነበረው በብአዴን ዳኛ ሆኖ ያንን ሊያስፈጽም የመጣ እንደገና ደግሞ ሰምተሽ ከሆነ ይሄ ዶክተር ነው፣ ዶክተር አይደለውም፣ ደረጀ ተሾመ የሚባለውም እንደገና እሱም መጥቶ አመራር በደንብ ተወስኖላቸው ማለት ነው፣ ቦታ ቦታ ተሰጥቷቸው አይደለም እዚህ እንዲያዋቅሩ ሳይሆን በስልጣን ተሰጥቷቸው እነሱ እንዲሰሩ ተቀመጠ ማለት ነው።
እንደው እዚህ ጋር ላቋርጥሽና ይቅርታ ህይወትዬ፣ እናንተ ወደ 30 አድርሷችሁ ነበረ። ቀደም ብለሽም እንደጠቀስሽው የውጭ አስተባባሪ መቶ አለቃ ማስረሻ ሰጤ ወደ 30 አድርሶን ነበረ። ይህ ሁሉ ምን ይሰራል እያልን ወደ 30 ደረሰን እያልሽ ነበረ ቀደም ብለሽ። እና እናንተ ይህንን ድርጅት ወይም ደግሞ ይህንን የአስተባባሪ የዲያስፖራ ክንፍ ወጥታችሁ ከመታገል ይልቅ ውስጥ ሆናችሁ ለምን ለመታገል አልሞከራችሁም? እንግዲህ በብአዴን የሚጠረጠሩ ኃይሎችን በጣት የሚቆጠሩ ናቸው። እንግዲህ እንዳነሳናቸው እንደሰማናቸውም እነዚህን ኃይሎች ለምን ውስጡ ናችሁ ታግላችሁ ለማስወጣት ከትግሉ ለማግለል አልሞከራችሁም? እንግዲህ ብአዴን ከሆኑ አፋድ ስር ነቀል ለውጥ ነው። አፋድ ሲመሰረት ስር ነቀል ለውጥ ተብሎ ነው እና ከውስጥም ከውጭም ሆናችሁ ውስጥም ቢሆን በአመራሮች በኩል እንግዲህ በእጅ ብልጫ ተሸንፎ ነው ታላቁ እስክንድር ነጋ የሚል እያነሳሽ ነበረ። ለምን ውስጡ ናችሁ ተባብራችሁ ከመሬት ላይ ካሉትም ጋር ተናባችሁ ተባብራችሁ እነዚህም በብአዴን የሚጠረጠሩ ከብአዴን ጋር ግንኙነት ያላቸውን የስርዓቱ አስቀጣይ ናቸው የተባሉ ኃይሎችን ታግላችሁ ለመጣል ለምን አልሞከራችሁም? ለምን ሸሻችሁ? ሸሽታችሁ እንደገና ድርጅቱ አደጋ ላይ ነው፣ አምስተኛ ረድፍ ላይ የብአዴን ሰርጎ ገቦች አደጋ ላይ ጥለውታል የሚል መግለጫ ከማውጣት ይልቅ ውስጥ ሆናችሁ ለምን አልሞገታችሁም? ለምን አልታገላችሁም? ለምንድን ነው ተሸንፋችሁ የወጣችሁት?
እሱ ምንድን ነው መሰለሽ፣ መጀመሪያ ገና ሁኔታዎቹን ስናይ እኔ የዛን ጊዜ 16 ነበሩ ሲመደቡ ሁለት ሁለት ተብሎ ማለት ነው። እና 16ቱ ተመድበው ባለበት ሰዓት መጀመሪያ ሲመሰረት እኔም አልነበርኩኝም። እና ምን ተደረገ? የሰራዊቱን ሰዎች መግባት አለባቸው። ለምን? አንደኛ እስከ ዛሬ የሰሩት ልምድ አለ እና ልክ አለ አይደለ ጠቅላላ ሰራዊቱን ገብቶ እነሱ እቅዳቸው ሰራዊቱን ገብቶ የሰራዊቱን ጠቅላላ ወስዶ ለብአዴን ማስረከብ ነው አላማቸው የነበረው። እና በዛ ደረጃ መጀመሪያ ዶክተር አምሳሉ ነበረ መሪ ሆኖ እንዲመደብ የተመደበው። ያ ስላልተሳካ maybe እሱ እንደሚፈልጉት ያን አይነት እነሱ የሚፈልጉትን አይነት መንገድ ስላልሄደ እሱን አስወጥተው ነው ግዛቸው የመጣው ማለት ነው። አሁን ግዛቸው ሲመጣ ነው ነገሮች ከጎን እንዳውም ትዝ ይልሽ እንደሆነ ዳዊት ሰለሞን በአንድ ወቅት አንድ ላይ እናውቀው ነበር። እና እነሱ አንድ ላይ ምን አደረጉ? ይሄ ሰራዊቱ እኔንም ዳዊት ሰለሞን መለመለ። አሁን ዶክተር አምሳሉ ልክ እንደዛ ሲያደርጉት ነው እኔ ከእንደዚህ አይነት ነገር ጋር አልሰራም ብሎ ሲወጣ፣ እንደገና ደግሞ ሌሎችም የሸዋ ልጆች የተወሰኑ ወጥተዋል መሰለኝ ያኔ። እና በዛ ሰዓት የነኚህ አሁን የምንላቸው የአንድ ሰፈር ልጆች ብቻ ነበር የቀሩት። አሁን ያንን ሲቀሩ ነገሩ በቃ እዛ ጋር በአንድ ሰፈር እንትን ሲሆን no ሌሎቹን የምናስገባ በሚል መልማይ ዳዊት ሰለሞን ሆነና ፈቃጅ ደግሞ ከመቶ አለቃ ማስረሻ ሆነ ማለት ነው። በዛን ሰዓት የተወሰኑ በቃ ይሄ የቲክቶክ ልነግርሽ አልችልም። በቃ ሰራዊት በያቸው እነሱ ገቡ። እነሱን ተመልምለው ገቡ በዳዊት ሰለሞን ማለት ነው። እና በዚህ አጋጣሚ እኔም ያኔ ስለማቀው እኔንም መልምለው አስገቡኝ ማለት ነው። እኔን ሲመለምሉኝ ምንድን ነው እንደዚህ አይነት የሚጣሉ ነገሮች አለ አይደለ? የሰራዊቱም በዚህ ጋር ሊያዝላቸው አልቻለም ስለገባው ማለት ነው ሀሳባቸውና ስለተዋወቁ። እና በዚህ እንትን ላይ ምን ተደረገ? ገብተን ነው ማሸነፍ ያለብን። ለምንድን ነው ገብታችሁ ነው ማሸነፍ ያለባችሁ የሚለው ነገር more አየለና ሁሉም ገባ ማለት ነው። ሁሉም ሲገባ የሰራዊቱ ስራ አስፈጻሚ ስድስት ገባ። አሁን ምን አደረጉ? Okay እንደዛ ከሆነ ከሸዋም ስድስት መሆን አለበት፣ ከወሎም ስድስት መሆን አለበት በሚል 32 አደረሱት ማለት ነው። ግን የሰራዊቱ ሲገባ የክፍለ ሀገር እንትን የለውም፣ አማራ ሆኖ ነው የሚገባው። ግን እነሱ ያንን ያው ለእንትኑ እንዲያመቻቸው በጎንደር በእንትን በሚል ብቻ ሰብስበው አስገቡ ማለት ነው። ከዛ ስብሰባ ይጀመራል አይደል? ስብሰባ አጀንዳው አንድ አጀንዳ ይመጣል። ያን አጀንዳ አንድ ሀሳብ ስትናገሪ 10ሩም against ይመጣሉ ማለት ነው። እንዲሁ ስትጨቃጨቂ 5-6 ሰዓት ይቆያል። በቃ ምንም አንድ ነገር ሳይደረግ 6 ሰዓት ምናምን ተጨቃጭቀን እንወጣለን። እንዴ ይሄ ነገር እንዴት ነው? በእንደዚህ አይነት ምንድን ነው የሚሰራው? አንድ word ከተናገርሽ የዛ ነገር እኮ ነው የምትናገሪው፣ ግን ጠቅላላ ረብሻ ይፈጠራል። አሁን በዚህ መሀል እንደ መፍትሄ ሀሳብ ምን ተደረገ? የሂሳብ ፋይናንሱ መንቀሳቀስ አለበት። እነኚህ ሰዎች ብር ይፈልጋሉ። ስለዚህ ፋይናንሱ at least ይስራ በሚል ፋይናንሱ እንዲሰራ at the same time ደግሞ የ bylaw እንዲፈጠር፣ bylaw ካልተፈጠረ መስራት ስላልተቻለ ማለት ነው። በቃ ህግ የሚያስቆምሽ ህግ የለም እና ያ bylaw ደግሞ በስነ ስርዓት ከዛ ተፈቅዶ የመጣ ነው እና ማስተካከያም በዚህ ሀገር እናስተካከል ተብሎ የተመደቡ ሰዎች አስተካክለውት ያንን ግን እያነበብን ደግሞ ይሄ ይጠቅማል፣ ይሄ አይጠቅምም፣ ይሄ ቢሆን ያ ቢሆን በሚል እንድንሰራው ነው እንግዲህ። ከዛ ልክ መጀመሪያ ብር ለመሰብሰብ እዚህ ጋር ይሰራ በሚባል ሰዓት የሚዲያ ነኝ በሚል የሚዲያ ሰራዊት በሚል ማለት ነው። ያ የሚዲያ ሰራዊት እዚህ ጋር ስትሰበሰቢ የሆነ ይሄ ቢሆን ይሄ ቢሆን ብለሽ ሀሳብ የምትሰጪው ልክ ስብሰባው ተጨቃጭቀሽ ይወጣል። ከዛ እንትን ይሄ የሚዲያ ሰራዊቱ ሲሰድብሽ ይውላል ማለት ነው።
እንዳውም አማራነትሽንም ሁሉ ክደው ማለት ነው ይሰጡሻል የሆነ ሰው በቃ ይሄ ያለ አይደለ እንትን ይሄ ምንድን ነው የሚባለው መሸማቀቅ፣ እንድትሸማቀቂ ማለት ነው። በዛ ደረጃ ለማሸማቀቅ በቃ ውይ ብለሽ በቃ ጥለሽ እንድትወጪ ለማድረግ የሚሰራው ስራ ልነግርሽ አልችልም። እና በሚዲያ ይሄ ብሩ በሚሰበሰብበት ሰዓት okay በ group ይደረግ፣ አንድ በቲክቶክ እንዲሰበሰብ፣ አንድ ደግሞ በትዊተር እንዲሰበሰብ አሉ ማለት ነው። መጀመሪያ እንደ ሀሳብ የቀረበው ልክ ያኔ እንዳደረግነው በጠቅላላ በሚዲያ ተደርጎ ልክ በግንባሩ ጊዜ እንደተሰበሰበው እንደ ዘመቻ ተደርጎ እንዲደረግ ነበረ እኛ ያሰብነው። በዛ ደረጃ እንንቀሳቀስ። ለዛ ደግሞ time ያስፈልጋል። የእያንዳንዱን chapter ማነቃቃት ያስፈልጋል። ህዝባችንን ማነሳሳት ያስፈልጋል። በዛ ደረጃ እንስራው ሲባል no ያ time ይወስዳል አሉ እና በቲክቶክ እና በትዊተር፣ በቲክቶክ ተመደቡ ሁለት ሰዎች፣ ቶማስ የሚባለው ተመደበ። ከዛ በትዊተር ላይ ደግሞ እነ ኤርሚያስ ተመደቡ። እና okay በቲክቶክ እኔ የመሰለኝ ምንድን ነው፣ አንደኛ የድርጅቱ account ተከፍቷል እና ያንን account በቲክቶክ እንደ ዘመቻ ስታረጊ ምንድን ነው የምታረጊው? እያንዳንዱ ቲክቶክ ቤት የድርጅቱን account Zelle ምናምን በይው ለጥፎ ሁሉም አንድ ስለሆነ ቋቱ ሁሉም እንዲያስተዋውቅ ሁሉም በቤቱ እንዲሰራ ነው። ግን ምን ተደረገ? No, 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 no፣ እኛ የእንትኑን የምንሰራው በገለልተኛ ቤት ነው። እስከ ዛሬ የገለልተኛ ሰው ፈልገን ነው እና Never Mind Never Give Up የሚባል ልጅ እሱ ቤት ነው መሰብሰብ ያለበት ብሩ፣ ሌላ ቦታ በምንም አይነት አሉ። እኔ ትዝ ይለኛል አንድ ስብሰባ መጨረሻ ላይ ስንሰበሰብ እንዴ ይሄ ነገር እንዴት ነው የሚሆነው? እንደ ዘመቻ ከሆነ እኮ ደግሞ በዛን ወቅት እነ ማሙሽ 4 ኪሎ ቤት ብቻ በዛ ብሩ ከመሰብሰቡ በፊት ጥል ፈጥረዋል። ትዝ ይልሽ እንደሆነ ታላቁ እስክንድር ነጋ እንዲመጣ ተብሎ የነማሙሽ ቤት በቃ ጠላት ሆኗል። ለምን እዛ መጣ ለምን በሚለው ማለት ነው። እና እነሱ ደግሞ የነ ማሙሽ ቤት ከሰራዊቱ ጀምሮ ከግንባሩ ጀምሮ ይሄንን አደረጃጀት ሲደግፉ የነበሩ በትክክለኛ የአፋህድም ሆነ የሰራዊቱ ከግንባሩ ጀምሮ የሚደግፉ ልጆች ናቸው። ብዙ አሉ እንደዛ። እና ምን አደረጉ እነሱ ያው እንደ ድሮ መስሏቸው ሁሉም ሰው account ይሰጥሻል፣ በቻልሹ ነው የምትሰበስቢው። እና የእንትን ይሄ ምንድን ነው የአድዋ ድል ቀንን በሚመለከት ፕሮግራም አለን። ከወር በፊት ነው ይህንን ለ PR ኡ ለአቶ ኡመር የነገሩት ማለት ነው። ስለዚህ ያን ቀን ብር እንሰበስባለን ብለው ነበረ እና ያንን እንደ ሀሳብ አቀረበ ማለት ነው አቶ ኡመር። ደግሞ ልክ መጀመሪያ ብር ይሰብሰብ ተብሎ account ኡ የወጣ ቀን ጀምረዋል even ብር መሰብሰብ ማለት ነው። እና ለአድዋ ቀን ግን እነሱ እዛ ጋር ፕሮግራም ህዝብም ጋብዘው እንደሚሰበስቡ ነግረው ነበር። ከዛ እነ እዚህ የተመደቡት ተመደብን ቲክቶክ ላይ ያሉት ሰዎች በምንም አይነት አሉ። ይሄ የቲክቶክ የብር አመዳደቡ የተለያየ ነው እና በዛ መሰረት ነው እና እናንተ አታውቁም፣ በቃ እኛ ቲክቶክ ውስጥ እንዳትገቡብን አሉ። ልክ ትዊተር ላይ እንደማንገባባችሁ ቲክቶክ ውስጥ እንዳትገቡብን እና ለእነንትናም የጠየቁትን የአድዋ ቀን ያሉትን አይፈቀድላቸውም ተባለ።
እንዴ የዚህን ሰዓት እንዴ እንዴት እንደዚህ ይሆናል? በቃ አትግቡብን ምናምን ሲሉ እኔ እንደውም ስብሰባውንም አልጨረስኩም okay ብዬ ወጣው ማለት ነው። እና ህዝቡን አንድ ሆኖ ለድርጅቱ እንዲሰበስብ ሳይሆን እንዲበተን በቃ ታስቦበት የተሰራ እንዲህ ፊት ለፊት የምታየው ነገር የሆነው እና በዛ ደረጃ አሳወቅን ለመቶ አለቃ ማስረሻ ማለት ነው። እና እንትን ስንለው በቃ ተው በቃ እናንተ ካልፈለጋችሁ ውጡ አይነት በቃ እኛ በእንደዚህ አይነት በቃ በዛ even ደጋፊዎቹ እስከ ዛሬ የሰራዊቱ ደጋፊዎች ስብሰባ ሁሉ ጠርተውት ነበረ። በጣም concerned ሆነው ማለት ነው። እንዴት ነው የምንረዳው ይሄንን ነገር ነው? በቃ ተውት በቃ አለ አይደል እኔ እንደውም አልመጣም ስብሰባ አይነት በጣም በቃ ይሄ ከአንድ የትግል መሪ የማይጠበቅ በቃ እናንተ ካልፈለጋችሁ ውጡ በቃ እነሱ ይቀጥሉ አይነት እንትን ነው እንጂ አንድ የሚያደርግ ነገር ምንም አይነት የለውም በቃ። እና በእንደዚህ ጭቅጭቅ ውስጥ
ስለዚህ ይሄ በዲያስፖራው ክንፍ ሰርጎ ገባ የተባለው የብአዴን ክንፍ በመሬት ላይ ባለው የውጭ አስተባባሪ በሚባለው ማስረሻ መቶ አለቃ ማስረሻ ሰጤ ድጋፍ አለው የሚል ይዘት ያለው ነገር ነው ወይዘሮ ህይወት እየነገርሽኝ ያለው።
በትክክል እዚህ የሚሰሩት ከታች ስለተደገፉ እኮ ነው እና አብረው ነው የሚሰሩት። Even አሁን እንደዚህ እኮ ይሄ ሰውዬ ወይ ደግሞ ያን ያህል ካመናችሁት ዳዊት ሰለሞንን ማለት ነው ስብሰባ መሀል
ዳዊት በነገርሽ ላይ ዳዊት ሰለሞን በአፋድ ውስጥ ምንም የአመራርነት ሚና የለውም። ዳዊት ሰለሞን እዚህ ውስጥ ምን እንዴት ዳዊት ሰለሞንስ እዚህ ጋር መነሳትም አለበት ብዬ አላስብም። የአመራርነት ሚና የለውም። አንድ ግለሰብ ነው። ቲክቶክ ላይ ሆኖ ማንኛውም እንደሚተቸው ድርጅቱን ሊተችም ይችላል፣ ሊደግፍም ይችላል እና አንድ ግለሰብ ሆኖ ሳለ በዚህ ደረጃ ዳዊት ሰለሞን ማን ወሳኝ ያደረገው? ይህስ ጉዳይ እንዴት ነው?
በሚገርምሽ ሁኔታ ማለት ነው አንደኛ እንደ አብረው እኔም አንዷ ተመልማይ ስለሆንኩ በሱ ማለት ነው ስለማቅ ከኋላ ሆኖ ግዛቸው ሁሉን ነገር እዚህ ጋር የተመሰረተውን እየሰማ እንደሚንቀሳቀስ እንዳውም ባለፈው መሐመድ አሊ ጸሐፊ የነበረው ከኛ ጋር አብሮ ያለው ከ11 ውስጥ ያለው ልጅ በደንብ በግልጽ አስቀምጦታል። እና ያንን ችግር በስነ ስርዓት ለመቶ አለቃ ማስረሻ አሳውቄያለሁ። ይሄ ሰውዬ ምንድን ነው እንደዚህ ይጠቅማልና እኛም እንድናምነው ለምንድን ነው ስራ አስፈጻሚ ውስጥ ገብቶ ኃላፊነት ይዞ የማይሰራው? That much ከተፈለገ ለምንድን ነው በጎን እዚህ ጋር ሌላ ስራ እንደገና እሱ የሚለውን ይሄኛው እየተቀበለ የሚሰራ ከሆነ ለምን ገብቶ ጥቅም ካለው እና የምናውቀው ከሆነ ገብቶ ለምን አያገለግልም ኃላፊነት ተቀብሎ የሚል ሀሳብ ሁሉ አቅርበናል። ምንም የሚያዳምጥሽ የለም። እነሱ ይሄ እነኛ ያሉት ነው የሚሆነው በቃ። እና ውስጥ ሆናችሁ ለምን አልታገላችሁም ለሚለው መልስ ለመስጠት ነው። በጣም ብዙ ታግለናል፣ ግን ጥቅም የለውም። እንዲያውም መጨረሻ ላይ የወጣ ነው ይሄ ነገር በእንደዚህ አይነት መሄድ አልቻለም። በቃ ምንም ነገር መስራት አልቻልንም። እንደዚህ ሆኖ በደጋፊውን ባገለለ መልክ የተሰበሰበው ብር እንግዲህ አይተሸዋል። ምንም የትም የማያደርስ ነው። ስንት አቅም ያለው ድርጅት ሆኖ እያለ እና በዛ ደረጃ ስለሆነ አሁንም ቢሆን እንደ ኮር እንዲመሰረት እና ሁሉም ሀሳብ እየሰጠ 30 20 ምናምን ሰው እየተጨቃጨቀ የትም መድረስ ስለማንችል አራቱ ማለት ነው የወሎ ማለት ሊቀመንበሩ፣ ምክትል ሊቀመንበሩ፣ ጸሐፊውና PR አቶ ኡመር፣ ጸሐፊው አቶ መሐመድ አሊ፣ ምክትል ሊቀመንበሩ አራጋው፣ ሊቀመንበሩ ደግሞ ግዛቸው፣ አራቱ ሆነው ለብቻቸው መቶ አለቃ ማስረሻን አነጋገሩ ማለት ነው። መፍትሄ በቃ እንደዛ ካልተደረገ በቃ ምንም መስራት አልቻልንም በሚለው ማለት ነው። ከዛ okay እንዳውም 10፣ maximum 10 ቢኮን core ሆኖ ከዛ 10ሩ ባዘዘው መሰረት ይሰራ ብሎ ይስማማሉ ማለት ነው። እንዳውም አራቱ እንዳውም 10 አድርገን ብዙውን እንትን ከምንለው ወደ 16 ብናረገው በሚል ሁሉ ተነጋገሩ ማለት ነው። ከዛ እኛን ሰብስበው መጥተው ሲነግሩ ግዛቸው ሀሳቡን ቀይሯል። No፣ ይሄ አይሆንም፣ ተነጋግሮ ማለት ነው። ይሄ በጎን ከሚያዘው group ጋር ይህም በደንብ ገልጾታል። እንትና ማን ነው መሐመድ። እና ከዛ መቶ አለቃ ማስረሻ ምን ቢል ጥሩ ነው? አሁን በእንደዚህ እንግዲህ ያለውን 10 ያለው ማለት ነው መጥቶ ለእኛ እንዲነግረን 20 ምናምኑ ገብተን እንዲነግረን እንዲገባ ሲጠራ አላመቸኝም ስራ ላይ ነኝ አለ። ማነው ረዳት ፕሮፌሰር እያሱ መጣ። ከዛ ለሱ ይኸውልሽ በረጅም አስረዳ የደረሰብንን በእንደዚህ ነው በእንደዚህ ነው እና ማስረሻ መቶ አለቃ ማስረሻ 10 እንዲሆን ተብሏል። በዛ ግን ሌላ አጀንዳ ሰጥቶ እየበጠበጠን ነው እና እንዴት ነው ምናምን ተብሎ ሲጠየቅ ማነው ረዳት ፕሮፌሰር እያሱ ምን ብሎ ብሄድ ጥሩ ነው? አይ 32ታችሁም ስሩት ማንም አይወጣም ብሎ ጥሎን ሄደ። 4 ሰዓት ስናስረዳ ውለን ማለት ነው እንዴ ብለን እንደገና እሺ ማስረሻ እንደዚህ 10 ስላለ ማስረሻ እንደገና መቶ አለቃ ማስረሻ፣ ይቅርታ መቶ አለቃ በሉኝ ስላለ ነው፣ መቶ አለቃ ማስረሻ እንዲመጣ ተባለ ማለት ነው። ከዛ መቶ አለቃ ማስረሻ መጣ። ከዛ 10 ያለውንም ትቶ ግዛቸው ያለውን ተቀብሎ ያው ተነጋግረው ማለት ነው ሀሳቡን ቀይረው በቃ 32 ሆናችሁ ስሩ፣ ካልፈለጋችሁ ውጡ ብሎን ሄደ። ምንም መፍትሄ ባጣንበት ሁኔታ ነው 11ኣችን ወጥተን ለስራ አስፈጻሚው እና ለእያንዳንዱ እዝ ለመሪ የተላከው ደብዳቤው። እና ሳንታገል ቀርተን አይደለም። የማይሆን በቃ የማይሆን እኔ እንዴት ብዬ ልንገርሽ፣ እኔ በህይወት እንደዚህ አይነት ነገር አይን ያወጣና ያፈጠጠ ነገር በእንደዚህ ደረጃ የተበላሸን ነገር መልሰው እንደገና 2 ወር ቆይተው ሰኒ ሁለቱ ተመደብን ያሉት ተመድበው እኛ የሰጠነውን ምንድን ነው የመፍትሄ ሀሳብ ብለው መጥተው at the end of the day እንደገና ያንኑ ሰውዬ መሪ አድርገው እንደገና እንደኛኑ ሰዎች ስራ አስፈጻሚ እንዳለ ሰጥተው ብትፈልጉ ስሩ ባትፈልጉ ተዉት አይነት ነገር ነው የመጣው። ያ ነው በትክክል ሰርጎ የገባው አምስተኛው ረድፍ ነጭ ለባሽ ይኸውና እዚህ አድርሶታል ያልነው። ታላቁም ቢሆን ሁሉም ነገር አይቷል። ምንም ማድረግ በማይችልበት ሁኔታ ብቻውን ይሄን ምን ሊያደርግ ይችላል የተባለውን ድርጅት ማለት ደግሞ እኮ የተወሰነውን እንደ ድርጅት የተወሰነውን ተቀብሎ መሄድ ነው። አለበለዚያ ብቻውን አምባገነን ሊሆን አይደለም ድርጅት የተባለው። ድርጅቱ እነኚህን ሰዎች አምኖ በቃ እነኚህ ናቸው ብሎ በቃ ገግሞ ከተቀመጠ እሱ ብቻውን የሚቀይረው ነገር የለም። አንደኛ ነገር እኔ እዚህ ጋር አንድ የምለው ምንድን ነው፣ ያኔ መስፍን ከፍ ያለው እጅ ከፍንጅ በተያያዘው እንትን ላይ ብቻውን እንዳልሆነ መቼም ምንም ታሪክና ምሳሌ የለውም። እና ያንን እንደ ድርጅት ተወስኖበት ታስሮ ከእንትኑ ወርዶ ያለውን መልሶ ያመጣ የትግል አሰላለፍ እዚህ ጋር የሆነ ነገር አለ ብዬ እላለሁ። እና እዛ ደግሞ ኮር ተብሎ አለ፣ ዘጠኝ ናቸው ይሁን ሰባት አላውቅም።
እነኛ ውስጥ ደግሞ ስንቶቹ እዛ አሰላለፍ ላይ ቁጭ አሉ ማለት ይቻላል። እና በድምፅ ብልጫ ተሸነፍኩ ካለ እነኚህንም ሰዎች even ያስወጣውን እንኳን ከመሪነት ያስወጣውን በዚህ የህዝባዊ ሰራዊቱ በጎጃም እንትን ላይ መሪውን ሲያስወጣው እንደገና እዚህ ጋር አፋሕድ ደግሞ እዚህ ጋር ደግሞ እዛ ጋር ኮር no መውጣት አይችልም፣ እዚህ ጋር ያለበትን አንለቀውም ብለው እዚህ ጋር ካስቀመጡት እዚህ ጋር የሆነ ያሰላለፍ ብልጫ አለ ማለት ነው። እኔ እንግዲህ በሰራሁት calculation ማለት ነው። እዛ ጋር አንቺ በትክክል እዚህ አፋሕድ ውስጥ የመጣሽበት መስመር እዚህ ጋር ሲቋረጥ እንዴት ነው አፋሕድ ይዞሽ የሚቀመጠው? ገብቶሻል? እንደው የኔን ግምት ነው የምልሽ። እና ኮሩ ለምን አስቀመጠው? መስፍን ከፋለውስ ለምን አልወጣም ስትይ ሰርጎ ገብ እዛ መሬትም ላይ ትልቁን ይዟል ማለት ነው። እኔ የምለው ግምቴ ነው። በዛ ደረጃ 100% veto ከሌለው ይሄ ነገር እንዳውም ልብ ብለሽ ከሆነ እኮ ያኔም አለቃን እኮ ከቦታው ለማንሳት የተደረገ ሴራ ነበረ። ገና ሀ ብለው ገና እንደው 2 ወርስ ፈጀ ከተመሰረተ አፋሕድ። እና ያ group ማን ነው የሚለውን ነገር ሂሳብ እንድናሰላ እንትን ያደርግሻል፣ ይወስድሻል ወደኋላ። እና whoever እዚህ ጋር እንዳውም መሐመድ አሊ የተናገረው አንድ ንግግር ነበረ። እንዳውም አንድ ጠያቂ ኮሎኔል ሙሀባ እንዴት ሁለቱን ሰዎች መጀመሪያ አልወከለም የሚለው ነገር ነበረ እና አንተን ነበር የወከሉ እና እንዴት ነው ይሄ ነገር ግራ ገባኝ፣ አላወራሃቸውም ወይ ብሎ በጠየቀው ሰዓት አንድ ንግግር ተናግሮ ነበረ። ምንድን ነው፣ እኔ በፊት አናግረዋቸው ነበረ ኮሎኔሉን፣ ግን ከተወሰነ በኋላ ስደውል ሁሌ መቶ አለቃ ማስረሻ ከጎናቸው አለ። እሱ ከሌለ ረዳት ፕሮፌሰር እያሱ አጠገባቸው አለ። እና እኚህ ሰው በሌላ ቋንቋ ከነኚህ ጋር መገናኘት አልቻሉም እና በውጭ ነው የሚያገኛቸው። Whatever ይህንን ነገር በቃ የሰጧቸውን ነው የወሰዱት ማለት ነው። ገባሽ? እነኚህን ማግኘት በእንደዚህ አይነት መልክ ካላገኟቸውና የመደቧቸውን እዚህ ጋር ሁሌ የረዷቸውን ሰዎች ትተው በዛ በተመረጠላቸው የዛ group ውስጥ የተቀበሉት even አሁን ቶማስ የሚባለው በአይን እንኳን የሚያውቀው ሰው የለም። እርግጠኛ ነኝ ኮሎኔሉም አያውቁትም። እና እንደዛ አይነት ታሪክ ያለው ታሪኩን እንዳውም ገልጾታል። በኤርትራ ምናምን በዚህ በእንትን ውስጥ የሚሰራ የነበረ እና በዛም ውጪ የሚኖር እና ማን እንደሆነ ፎቶ የማይታወቅ ስሙ ራሱ ትክክለኛ ስም ያልሆነ ሰው ኮሎኔል አይመርጡም። ገብቶሻል? በዛ ደረጃ አብሮ ሰርጎ የገባው የማይታወቀው ኃይል ወስዶታል ማለት ነው። እና አሁን እኔ እንደኔ ማለት ነው ታላቁ እስክንድር ነጋም ሆነ እውነተኛ የአፋሕድ አመራሮች የታገሉትን ታግለው ይህንን ድርጅት መስርተዋል። እኛ በይፋ እዚህ ፊት ለፊት የምናያቸው በደንብ በ proof ያለን በማስረጃ የያዝናቸው ትግሉን እንደዚህ በዚህ ደረጃ የሚታገሉትን ሰዎች እኛ ይህንን ልናጸዳ የምንችለው እያንዳንዱ አማራ ትግሉ የገባው ትግሉ የሚመለከተው እዚህ ውጭ ያለ ነው የስር ነቀል ለውጥ ካልሆነ መሞቻችን የሆነው የውጭ ሚዲያዎች በትክክል ለእውነት የቆሙ አፋሕድን ማዳን አለባቸው። እኔ በዛ ደረጃ ነው መሄድ ያለብን እንጂ ታላቁ እስክንድር ነጋ እና ባለው የትግል ልምዱ ላይ አንድም ቀን ከእንደዚህ አይነት ብአዴን ሰዎች ጋር እንደማይሰራ የምናውቀው ታሪክ አለ። አንዳንዴ ምን አለ መሰለሽ ስንፈርድ ማለት ነው። አንድ ሁሌ እንትን የሚለኝ ታሪክ አለ። አንድ ፈረሰኛ ኃይለኛ ፈረስ እየጋለበ ፈረሷ በቃ አስቸገረችው ማለት ነው። በቃ በዚህ ቢል በዚህ ቢል በቃ ልጥለው ሆነ እና ሰዎች ምናምን በዚህ ጋር ልጓሟን ጎትት፣ በዛ ጋር ሁሉም ይጮሃል በቃ። እና ሰውየው ምን አለ? አይ መሬት ያለ ሰው አለ። እና አለቃ በዚህ ሰዓት እኛ አሁን እሱ ላይ የሚፈርደው ህብረተሰብ አይ መሬት ያለ ሰው ብዬ ነው የምወስደው። በዛ ደረጃ ይሄ ሰው ብቻውን ይህንን የትግል አካሄድ ሲይዝ ማጠላት ነበረው፣ ብዙ ጠላት ነበረው የምናውቀው ራሱ ወያኔ ዋናው፣ ኦነግ በይው፣ ብልጽግና በይው፣ ብአዴን በይው አንድ እንደ ሸሪድር አንድ ዘለላ ይዞ ለስር ነቀል ለውጥ ለትክክለኛ የአማራን ሞት ማዳን፣ የአማራን የመጀመሪያ የህልውና ትግሉ በአማራ ህልውና ማዳን ላይ እንደገና መጨረሻውም ኢትዮጵያ አንድ ሆና፣ ለምን ኢትዮጵያ አንድ ሆና የምንኖርበት እንደ ዜግነት ሁሉም ዜጋ እኩል ሆኖ የሚኖርባት አገር፣ አንዱ አንዱን የማይገልበት አገር ለመፍጠር ያችን መንገድ ይዞ የተነሳ አንድ ሰው ቢኖር ታላቁ እስክንድር ነጋ ነው። በእንደዚህ አይነት ሁኔታ ባለበት ከሰውነት ወጥቶ እንደዚህ አይነት ቅርቃር ውስጥ በገባበት ሰዓት እሱም ትግሉን ወደዛ አድርጓል ብሎ የሚሉ ሰዎች አይ መሬት ያለ ሰው ብዬ ነው የምላቸው። ማነው እኛ ስራችን መቼ ነው ይህንን ለማዳን እያንዳንዳችን የምናድነው? ይህንን ትግል እሱ የመሰረተው የምንዋደቅለትን አንድ እንትን ሰርጎ ገቦች እያየናቸው የምናውቃቸው ነቅለን እናውጣቸው በአንድነት። እንደ ለምን የእኛ ጠላት ናቸው። እሱ ያለበትን እግዚአብሔርና እሱ ናቸው የሚያውቁት።
እውነት ነው።
ሌሎቹም የእውነት ሰዎች ይህን ትግል ማፍረስ ቀላል ነው፣ ቢወጣ ይፈርሳል። ይህንን የእውነት እንደዚህ የታገለበትን እዚህ ደረጃ የደረሰበትን ከስሙ ከምኑ ያልሆነበትን ትግል እዚህ ደረጃ አድርሷል። የእኛን እርዳታ ይፈልጋል ነው የምለው። የእያንዳንዱን ይሄ ትግል ይመለከተኛል የሚለው አማራ እና ደግሞ በሁለተኛ ዜጋ እየኖረ ያለ ከአማራ ውጭ ያለ የኢትዮጵያ ልጅ ሊተባበር ይገባል። በዛ ደረጃ ነው ማየት ያለብን ነው የምለው ሰንዬ።
እጅግ በጣም አድርጌ ነው የማመሰግነው ወይዘሮ ህይወት ስለሰጠሽኝ ማብራሪያ። እንደው ከሰዓት ካልወሰድን አንድ ጥያቄ መጠየቅ የመጨረሻ መጠየቅ እፈልጋለሁኝ እና አጠር አድርገሽ ከመለስሽልኝ አንድ ጥያቄ ልጨምርና በዚሁ እንሰነባበታለን። እንግዲህ ወይዘሮ ህይወት ከግንባሩ አመሰራረት ጀምሮ አሁን አፋድ የአማራ ፋኖ ህዝባዊ ድርጅት የሚለው ድርጅት እስኪመጣ አሁንም ድረስ ከፍተኛ አስተዋጽኦ እያደረጉ እየታገሉ እያታገሉ ካሉ ከዲያስፖራው ክንፍ ሴት እህቶቻችን መካከል ደግሜ እለዋለሁ አንዷ ነሽ እና በግንባሩ አመሰራረት ጊዜም ነበርሽ። እንግዲህ አንቺ ነበርሽ እነ ሻለቃ ዳዊት እና ሻለቃ ዳዊት እነ ታላቁ እስክንድር ነጋ በነበሩ በእነሱ አማካኝነት የተመሰረተውን ግንባሩን በዛ ሰዓት እንግዲህ በዲያስፖራው ክንፍ ከፍተኛ እንቅስቃሴ ነበረ። በኋላም ሰራዊቱ የአማራ ፋኖ ህዝባዊ ሰራዊት ብሎ እንግዲህ ገንዘብ ሀብት አሰባሳቢ ከሚባሉት አንዷ ነሽ አንቺና አሁን 11ዱ አመራሮች በዛ ሰዓት ከፍተኛ አስተዋጽኦ ስታደርጉ ነበረ። አሁን ራሳችሁን ያገለላችሁት 11ዱ ስራ አስፈጻሚዎች ማለት ነው። እና ከዚህ ጋር ተያይዞ በህዝባዊ ሰራዊቱ የተሰበሰበ ገንዘብ አለ፣ በህዝባዊ ሰራዊቱ ገንዘብ ዘርፈዋል የሚሉ ድምጾች ሁሉ ይስተጋባሉ። እንግዲህ ያው መደባበቅ ስም ስለማያስፈልግ እና በቲክቶክም በሌሎች አማራጭ ሚዲያዎችም አንቺን ጨምሮ ሌሎች የ11ዱን የስራ አስፈጻሚዎች ይህንን በህዝባዊ ሰራዊቱ የተሰበሰበ ገንዘብ እጃችሁ ላይ እንዳለ የማስመሰል እንቅስቃሴ አለና ለዚህ እንደው አጠር ያለ መልስ ካለሽ። እንግዲህ ድርጅት ተመስርቷል፣ ትልቅ ድርጅት ተመስርቷል፣ የአማራ ማታገያ ድርጅት። ይህ ድርጅት እንዴት ተመሰረተ? ብሩ እናንተ እጅ ላይ ካለ እስካሁን ድረስ የሚለውም ያው የኔም የግሌ ጥያቄም ስለሆነ ሌሎችም እንዲሁ ደግሞ በቅንነት የሚያስቡ ሰዎችም ደጋፊዎችም ታጋዮችም ይሄ አይነት እይታ ስላላቸው እንደው አጠር አድርገሽ በዚህ ላይ ብትሄጅበት ጥሩ ነው ብዬ አስባለሁኝ። ለአድማጭ ተመልካቾቻችን በተለይም ደግሞ ለደጋፊዎች፣ ለአማራ ፋኖ ህዝባዊ ድርጅት ደጋፊዎች በጣም ብዥታ የፈጠረባቸው የተደናገጡ ተስፋ የቆረጡም አሉና እንደው ምናልባት እናንተ የተገፋችሁት ከዚህ ከህዝባዊ ሰራዊቱ ገንዘብ ጋር ተያይዞ የሚመስላቸው ሁሉ አሉ፣ እኔ በግሌ የማገኛቸው እና እንደው ይችን ነገር ጥርት አድርገሽ አጠር አድርገሽ ብትሄጅባት ጥሩ ነው ብዬ አስባለሁ። አመሰግናለሁ።
Okay ሰንዬ፣ ምን አለ መሰለሽ፣ በዛን ወቅት አማራው በተለያየ ቦታ ላይ እየተጨፈጨፈ genocide በሚፈጸምበት ጊዜ በወለጋ ታስታውሻለሽ። Even የወያኔ ጦር የወልቃይት ሁሉ ነገር በቃ በዚህ በመተከል አማራው በሚያልቅበት ሰዓት፣ አማራው ጨንቆት በተቀመጠበት ሰዓት የታላቁ እስክንድር ነጋ የግንባሩን የአማራ ህዝባዊ ግንባር በሚል መሰረተ እና ያ የግንባሩ ሲመሰረት የትግሉ መነሻችን የአማራ ህልውና መዳረሻችን የኢትዮጵያ አንድነት በሚል motto ያንን ይዞ በተነሳበት ሰዓት እንደገና ደግሞ የራሱ ታላቁ እስክንድር ነጋ ባለው የትግል ልምድ፣ ጽናት ሁሉ ነገር ተሰባስቦ ያንን መጥቶ ይህንን ከመመስረቱ በፊት ለ6-7 ወር ባልነበረበት ውስጥ መሬት ለመሬት እየሰራ በነበረበት ሰዓት ያንን ሁሉ አድርጎ መጥቶ እንደዚህ ነው ይህንን መስርቻለሁ እና ሻለቃን በመሪነት ለውጭ አስተባባሪ ተብሎ ያንን ለህዝብ ባሳወቀበት ሰዓት ህዝቡ በዛን ሰዓት በቃ የጨነቀለት መሪ፣ የጨነቀ ቀን መሪ ነው። ይሄ የጨነቀ ህዝቡ ጨንቆት ባለበት ሰዓት እንደ እንትን የመጣ በቃ ትግሉ በደንብ አድርጎ በቃ የምታምኚው ምን ብዬ ልነግርሽ አልችልም። ያለውን በሰላማዊ ትግል ሞክሮ ሳይሳ በቃ እንደማይችል፣ ለምን አንቺ በሰላማዊ ትግል እኮ የምትታገየው በፕሮፓጋንዳ አይነት ጥል ሲኖርሽ ነው እንጂ እየጨፈጨፈሽ ሰላማዊ ትግል የለም። እና በዛ ደረጃ የመሬት የትጥቅ ትግል ጀመርኩ ብሎ ሲነሳ በዓለም ዙሪያ የተሰበሰበው የአማራው ህብረተሰብ አንድን የሆነው። የሚገርምሽ በ Labor Day ብሎ 5 ቀን ይሄ long weekend ይባላል እና ቅዳሜ፣ እሁድ ከአርብ ጀምሮ ብቻ 5 ቀን ነው 1.2 ሚሊዮን ብር የተሰበሰበው። እኔ እርግጠኛ ነኝ በ Zelle ሲገባ እንደ ጎርፍ ነበር የሚገባው። እንዴት አድርገን በቃ እንዴት አይነት በጣም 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 ደስ የሚል መተባበር የነበረ ነበረ። ያ አገዛዙን አስደነገጠው እና ለዛ ምንድነው ማድረግ ያለበት? ሀሳብ ማሰብ አለበት። እንዴት ዝም ብሎ ያይሻል? ጠላት በየአቅጣጫው ውስጣችንም የነበረ ጠላት ቀጥታ ያ ብር ሲገባ ብሩ ላይ ያነጣጠረ ጠላት በውስጣችን ተፈጠረ። ያ ጠላት ብሩን እንደማያገኝ ሲረዳ በስነ ስርዓት ነግሮን የወጣው። በቃ እኔ ልምድ አለኝ እንዴት እንደማኮላሽ ይህን ትግል፣ እሱም ሰውዬ የትም አይደርስም ብሎ ወጣ ማለት። ከዛ ፕሮፓጋንዳ ተጀመረ። ገና ብሩ እኮ ገብቶ እንኳን አላለቀም፣ የሚመጣው ብር ማለት ነው። ኦዲት አልተደረገም፣ ለከሌ አልደረሰም፣ ለከሌ ደግሞ የዶላር እዝ ነው። ምን አለፋሽ ብሩን እስከ ማሳገድ ድረስ ተንቀሳቀሱ። ይሄ በአንድነት የመጣ የፕሮፓጋንዳ ታሪክ ህዝቡን እውነት የሰጠው እኮ አሁንም አብሮት ነን፣ አብሮን ነው ያለው። ግን እንዳይሆን ይሄ ስድቡን እንግዲህ የምታየው ነው። ያንን ሁሉ ስድቡ ምኑ ሳይበግረው ማለት ነው በጽናት ከግንባር ወደ ሰራዊት አሳደገው ማለት ነው። ለምን አንድ ካልሆነ መዳረሻ የለንም። ያንን በሚል ሰራዊት ሆነ። ከሰራዊቱ ደግሞ እንደገና አይተሻል አፈንግጦ እንደገና በስድብ መጣ። ግን ሰራዊት ያንን ሲያደርግ በውሃ አይደለም ያደረገው። እያንዳንዷ ነገር መነሻው ራሱ የትግሉ መነሻ ድሃ አድርጎናል። አማራው ድሃ ሆኗል። በብር እየተጫወቱ ማለት በጎን በብር እየሰጡ ምን አለፋሽ ያው የምታውቂው ነው። ምንም የምተርከው ነገር የለም። ያ እንደገና ችሎ እንደገና ደግሞ ድርጅት የሚባለው ነገር መጣ። እዛም ላይ ዝም ብሎ አይደለም። አማራው በተጎዳበት ቦታ ሁሉ አዳርሷል። ያንን እያንዳንዱ በተጎዳበት ቦታ ያለ የፋኖ መሪ በዛ መንገድ ተላልፏል። ታላቁ እስክንድር ነጋ ያ ብር የተሰበሰበ ቀን ትልቅ ኃላፊነትን የተሸከምነው ነው ያለው። ያንን ኃላፊነት እዚህ አድርሶታል። እኛ ምን አደረግን የሚለውን ጥያቄ መጠየቅ ነው ያለብን። ይሄ ፕሮፓጋንዳ እውነት ያመነው ነው ወይ በዚህ ፕሮፓጋንዳ የተጠለፈው? እኔ question አደርጋለሁ። እንዴት victim እንሆናለን ለጠላት? ያንንስ ስንሰጠው አምንነው አይደለው እየሰጠ ነው? ለምንድን ነው እየሰራ ያለውን በትክክል እንዳይሰራ በተለያየ አይነት ነው? እንዲያውም ጎጃም ሲሄድ ከጎጃም ይውጣ የገዛ የምናውቃቸው እዚህ አሁን ተማርን ብለው የተቀመጡ ሰዎች እኔ ምቀኝነት አትዩ፣ የትግሉ አጋር ናቸው አትዩ፣ ለአማራ ትግል ስንታገል ነው ይኖርን የሚሉ ሰዎች ሁሉ ጨምሮ የተሸወዱበት የፕሮፓጋንዳ ወሬ ነው እንጂ አንድም ሳንቲም በውጪ በዲያስፖራ በኩል ምንም አይነት ሳይወጣ እያንዳንዱ በተጎዳበትና ይሰጥ በተባለበት ከዚህ ማንም ወስኖ ለከሌ ይሰጥ ባላለበት ከዛ በሚመጣ መመሪያ መሰረት ወርዷል። አሁንም ደግሜ የምለው ይህ ሰው ስራውን ጨርሷል። ከዚህ በኋላ ያለው ትግል እኛም አብረን ይህንን የአማራ እንትን አቅፈን ደግፈን ለድል ማብቃት መቻል የእያንዳንዱ የአማራ የትግል ውጤት ነው መሆን ያለበት እንጂ ታላቁ እስክንድር ነጋ ብለን እጃችንን የምንጠለቁልበት አይደለም። ከዚህ የበለጠ ምን ያርግ? እሱ እኮ እንዳውም ትግሉ በቃው ማለት እሱ እኮ በቃኝ ሊል የሚችለው ያን ጊዜ በደብረ ምንድን ነበረ ኤልያስ የተኩሳት ያቺ ነች የእሱ በቃ። ከዛ በኋላ እሱ ጨርሷል። ከዛ በኋላ ሁሉም ለህልውና ትግሉ ሲል ተከትሎ ግብ ማድረስ ያለበት የእያንዳንዳችን ውጤት ነው። ከዛም አልፎ ድርጅት መስርተዋል። ሰርጎ የገባው clear የታወቀ ነው። ነቅለን እናውጣቸው። እሱ የሚለውን ነገር እንደነገርኩሽ
እንግዲህ
ያ መሬት ያለ ሰው ነው።
ወይዘሮ ህይወት፣ እንግዲህ በህዝባዊ ሰራዊቱ ስም የተሰበሰበ ገንዘብ በፋኖ አመራሮች ውክልና መሰረት ሁሉም ለሚገባውና መድረስ ላለበት ቦታ ደርሷል፣ እኛ ጋር የለም የሚል መልስ ነው የሰጠሽኝ።
በትክክል ያንንም ታላቁ እስክንድር ነጋ መልስ ይሰጥበታል፣ ሰጥቶበታልም። እንደገና detail እንደዚህ ደግሞ ከሌ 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 የሚለውን እሱ ካዘዘ የተቀመጠ ሁሉ ነገር ኦዲት ተደርጎ የተቀመጠ transparent የሆነ የሂሳብ አሰራር ነው ያለው።
እጅግ አድርጌ አመሰግናለሁ ወይዘሮ ህይወት። በመጨረሻም እንግዲህ ቀረ የምትይው ነገር ካለም፣ የመፍትሄ ሀሳቦች፣ እስካሁን ድረስ ችግሮችን ነው በብዛት ያወራናቸው እና እንዲያው የመፍትሄ ሀሳብ ይሆናሉ ብለሽ የምታስቢያቸው ነጥቦች ካሉም እነሱን አንስተሽ የምታስተላልፊው መልእክት ካለም በዚሁ።
Okay፣ አመሰግናለሁ ሰንዬ። ምንድነው እኔ እንደ መፍትሄ ብዬ የምለው፣ ሁሉም የሚመለከተው አማራው በተለይ የህልውና ሞት የተፈረደበት አማራው እሱም በአንድነት ለትግሉ እንዲንቀሳቀስ፣ የአማራው ምሁር እውነተኛ የአማራውን የታሪክ መነሻው የአማራው target የተደረገበት በውሸት ትርክት ስለሆነ ያንን ባጠፈ፣ ያንን ባስረዳ መልኩ የአማራውን እውነተኛ ታሪኩን በመሰነድ ለህዝቡ በየጊዜው እንዲደርሰው ማድረግ ግዴታ አለበት። ሚዲያው ደግሞ መሬት ላይ ላለውም ለህልውና ትግሉ ላይ ፋኖ ሆኖ እየታገለ ላለው ወጣት የትግሉን መነሻ ሁሌ እየተገደለ እንደሆነ የደረሰበትን ነገሮች እንደገና ማስረዳት አለበት። ምሁሩ የሰነደውን ለመሬት ላለው እንዲሁም ደግሞ ውጪ ላለው የመከራው ብዛት አደንዝዞት የተቀመጠውን ህብረተሰብ ትግሉን በማሳወቅ ደረጃ ሊሰራ ይገባል እና በዛ ደረጃ ነገሮችን ማንቂያ፣ የትግል ማንቂያ እና ማበረታቻ ሚዲያዎች ሊሰሩ ይገባል እና በዛ ደረጃ ትግሉን በትክክለኛ መስመሩ እንዲሄድ ይሄ negative ፕሮፓጋንዳዎችን በማክሸፍ ደረጃ ይሄ ብአዴን የሚሰነዝረውን የተለያዩ የህልውና ትግሉን ለመጥለፍ የተነሱበትን በማስረጃ እና በመረጃ እያቀረበ ከዚህ የትግሉን መንገድ ሊያደናቅፉ የሚችሉትን በሚዲያ እያወጣ እነሱን በማስወገድ ደረጃ እንዲረዳ እና ፋኖም በትክክል የተነሳበትን ዓላማ ከግብ አድርሶ ስር ነቀል ለውጥ ካልመጣ በስተቀረ የወደፊት የአማራው ህልውና ከመጥፋት፣ ከምድረገጽ ከመጥፋት እንደማይድን በዛ ደረጃ አማራው አንድ ሆኖ ከክልል ተብዬው ውጭ ያለውም አማራ ትግል ውስጥ መቀላቀል እንዳለበት፣ ያን አይነት ነገሮች ካልተደረጉ ሁሉም አማራ አማራ ነኝ ያለ ሁሉ እንዲነሳ አንድ ሆኖ ትግሉን እንዲረዳ፣ እንደገና ደግሞ አሁን አዲስ አበባ ብትዩ በውጭ ያለው ራሱ እንዳለ እንደ ኢትዮጵያ ኢኮኖሚ ተጎድቷል። መኖር የሚበላው የሚያጣበት ረሃብ የገባበት አገር ሆነናል እና በዛ ደረጃ ይሄ አገዛዙ በጎዳን ደረጃ እኛ አጠፌታ መልስ መስጠት በምንችልበት ደረጃ ፕሮፓጋንዳ በሚዲያው በኩል ተሰጥቶ ምሁሩም ደግሞ ተነስቶ ጽሁፉን በትክክል የአማራውን የእውነተኛ ታሪኩን በማስረዳት ይህንን በህገ መንግስት ሰነድ አስቀምጦ እየጨረሰን ያለውን አገዛዝ ከራሳችን ላይ ማውረድ አለብን። በዛ ደረጃ መሰራት አለበት እላለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ ረዥም ጊዜ ፈጅተሽ ነው ይሄንን ማብራሪያ የሰጠሽን። በጣም ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከወይዘሮ ህይወት ጋር በተለይም ደግሞ ከአፋድ የውጭ ዲያስፖራዎች የሀብት አሰባሳቢ ወይም ደግሞ ድጋፍ ሰጪ ኮሚቴ ጋር ስለተፈጠረው ሁኔታ ምን ይመስላል የሚለውን ሰፊ ማብራሪያ ስትሰጥበት ቆይታለች። ወይዘሮ ህይወት እንግዲህ ይህንን ይመስል ነበር። አድማጭ ተመልካቾቻችን፣ በሚቀጥለው በሌላ ጊዜ እስከምንገናኝ ድረስ ቸርን ሰንብት።